እንደምን አላችሁ? ሶስና እባላለሁ። በአዲስ አበባ ዩኒቨርሲቲ በ Electrical and Computer Engineering department አስተማሪ ነኝ። በዚህ ቻናል እንዴት ጎበዝ ተማሪ መሆን እንደሚቻልና ስለተለያዩ የአጠናን ዘዴዎች አቀርብላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉኝ። ይሄ ቪዲዮ ለብዙ ተመልካቾች እንዲደርስልኝ like አድርጉት። Like ስታደርጉ ዩቲዩብ አልጎሪዝም ለሌሎች ተመልካቾች ማድረሱን ይጨምራል። ዛሬ የምናየው በፈተና ወቅት ጥሩ የፈተና ውጤት ለማምጣት ማድረግ የምንችላቸውን ሶስት ዋና ዋና ነገሮችን ነው። አንደኛ፣ ስለ ፈተናና ፈተናውን ስለሚያወጣው አስተማሪ መረጃ መጠየቅ። ማለትም ፈተናው ከየት ጀምሮ እንደሚመጣ፣ የፈተናውን አይነት እንዲሁም ከዚህ በፊት የነበሩ ፈተናዎችን ማግኘት ከቻላችሁ መሰብሰብ ነው። ሌላው ደግሞ ሁሉም አስተማሪ የራሱ የሆነ የፈተና አወጣጥ ዘዴ አለው። የአስተማሪውን የፈተና አወጣጥ ዘዴ ለማወቅ ከዚህ በፊት ፈተና ከፈተናችሁ እሱን ማየት፣ senior ተማሪዎችን አስተምሮ ከሆነም እነሱን መጠየቅ ትችላላችሁ። አንዳንድ አስተማሪዎች ፈተና ይደግማሉ ወይም ተመሳሳይ ፈተና ሊያወጡ ይችላሉ። ይህንን ካወቃችሁ ያለፈው ዓመት ፈተናዎችን በመሰብሰብ ካጠናችሁ በኋላ ጥያቄ እየሰራችሁ ተለማመዱ። እኔ እንደ አስተማሪነቴ ፈተና በመድገም ባልስማማም ይህንን የሚያደርጉ አስተማሪዎች ግን አሉ። ሶስተኛ ዓመት ተማሪ እያለሁ የሆነ ከበድ ያለ ኮርስ final ልንፈተን ከጓደኛዬ ጋር ስናጠና የሆነ ሰዓት ላይ ማታ ፈተናው እንደነገ ሊሆን ዛሬ ማታ ላይ የባለፈው ዓመት ፈተና ነው አንብቡት ብለው በፎቶ ላኩልን። እኔ ከዛ በፊት ሁሌም ለፈተና የማደርገው አንብቤ መግባት ብቻ ነበር እንጂ እንደዚህ ያለፈው ዓመት ፈተና ምናምን ሰርቼ አላውቅም። ከዛ ጓደኛዬ እንስራው አለችኝ። ብዙ ባያሳምነኝም እሺ ብያት ሰራነው። ብታምኑም ባታምኑም አስተማሪው አንዲት ጥያቄ ሳይቀይር ራሱን ደግሞ ፈተነን። ከዛ በኋላ መረጃ መጠየቅና ያለፈ ዓመት ፈተና መስራት ምን ያህል ዋጋ እንዳለው ገባኝ። እናንተም የፈተና ወቅት ላይ ጥናት ልትጀምሩ ስትሉ ያለፈ ዓመት ፈተና መሰብሰብና የአስተማሪውን የፈተና አወጣጥ ስልት ለመረዳት ጥረት አድርጉ። ይህን ካደረጋችሁ በኋላ ወደ ሁለተኛው እንሂድ። ሁለተኛው ማንበብ። ፈተና ከመድረሱ በፊት ሁሌም በየቀኑ የተማራችሁትን እንድታጠኑ ባለፈው አውርተናል። አሁን የፈተና ሰዓት ነው። የፈተና ሰዓት ላይ ስትሆኑ ደግሞ ፕሮግራም አውጡ። ፈተናው ከመድረሱ 10 ቀን ቀደም ብላችሁ ለእያንዳንዱ ትምህርት የሚበቃውን የጊዜ ርዝመት ገምቱና ጥሩ የፈተና ፕሮግራም አውጡ። ለሚከብዳችሁ ትምህርት ሰፋ ያለ የጥናት ጊዜ መድቡ። ይህን ካደረጋችሁ በኋላ መጀመሪያ እንደነገርኳችሁ መረጃ ሰብስቡ፣ ስለ ፈተናውና ስለ አስተማሪው። በዚህ መረጃ መሰረት ጥናታችሁን በሰፊው ቀጥሉ። የምታጠኑት ትምህርት ከዚህ በፊት አጥንታችሁ ስለነበረ ብዙ አያስቸግራችሁም። በደንብ ከከለሳችሁ በኋላ በመረጃው መሰረት ድጋሚ የቀረ ነገር ካለ አንብቡ። ከዛም ያለፈ ዓመት ፈተናዎችንና የተለያዩ ጥያቄዎችን በደንብ ስሩ። ከጓደኞቻችሁ ጋርም ተጠያየቁ። ጥያቄዎችንም አብራችሁ ስሩ። አብሮ ማጥናት የሚመቻችሁ ከሆነም በ group አጥኑ። ብቻ እናንተም በሚመቻችሁ መንገድ በደንብ አንብቡ። ሶስተኛ፣ በራስ መተማመናችሁን አዳብሩ። በፈተና ወቅት ከባዱ ነገር ፍርሃትና ጭንቀት ነው ወይም tension። ይሄ የሚመጣው በደንብ ካለማንበብና በራስ ካለመተማመን ነው። ከላይ ያወራናቸውን ሁለቱን ነገሮች ካደረጋችሁ ካለማንበብ የሚመጣው ጭንቀት ይጠፋል። ግን እንደዚህም ሆኖ tension ሙሉ በሙሉ ላይጠፋ ይችላል። ባለፈው fresh እያለሁ የገጠመኝን ነገር እንደነገርኳችሁ fresh ላይ ውጤቴ ዝቅ ብሎ ነበር እና ሁለተኛ ዓመት ስገባም ምንም ያክል ባጠናም ፈተና ወይም ቀላል test ሲኖርብኝ እንኳን በጣም እፈራ ነበር። በዚህ ምክንያት በውጤቴ ብዙ ተጎድቻለሁ። አንድ ቀን ግን ክፍል ውስጥ እንደኔ ጎበዝ የሆነች ጓደኛ ነበረች፣ ፌቨን ትባላለች። አሁን እሷም ከኔ ጋር አስተማሪ ሆናለች እና ለእሷ ይህንን ፍርሃቴና ለፈተና በጣም ስለምጨነቅ መስራት የምችለውን ያህል እየሰራው እንዳልሆነ ነገርኳት። በጣም ትልቅ ምክር መከረች። ከዚህ ምክር በኋላ በራስ መተማመኔ ጨመረ፣ የፈተና ፍርሃቴ ቀነሰ፣ ውጤቴም እጅግ በጣም ተለወጠ። በነገራችን ላይ የፈተና ጭንቀት መቀነስና ወደ ፈተና ሲገቡ በራስ መተማመን መቻል ከ50% በላይ የሚሆን ዋጋ አለው። በራሳችሁ ስትተማመኑ ፈተናው ከባድ ቢሆንም የምችለውን ያህል እሞክራለሁ ብላችሁ ስትረጋጉ የሚገርም ለውጥ በውጤታችሁ ታያላችሁ። ለማንኛውም ፌቨን የመከረችኝን ምክር ልንገራችሁ። ሶሲ፣ አንቺ ሁሌም የምትችይውን ያህል አንብቢ፣ ጥረት አድርጊ። ወደ ፈተና ስትገቢ ግን ሁሌም እምነትሽን በእግዚአብሔር አድርጊ። እመቤቴን አስቢያት እንድታረጋጋሽ። የምትችይውን ያህል ተረጋግተሽ እንድትሰሪ፣ የቀረውን ደግሞ እግዚአብሔር እንዲያስተካክለው እምነትሽን አጠንክሪ ነበር ያለችኝ። ምክሩን ቃል በቃል አላስታውስም፣ ግን ሀሳቡ ይሄ ነበር። ብቻ ከእሷ ጋር ይሄንን ካወራን በኋላ በጣም ተለወጥኩ። በፈተና ወቅት መረጋጋትና በራሴ መተማመን ጀመርኩ። በሚገርም ሁኔታ ይሄንን ባህሪ ካመጣው በኋላ ፈተና ውስጥ በጣም የሚከብድ ጥያቄ ቢሆን እንኳን፣ በደንብ ያላጠናሁት ቢሆንም፣ ስለምረጋጋና በደንብ ስለምመሰጥ ከጥያቄው ተነስቼ ትንሽም የማስታውሳትን እውቀት ተጠቅሜ ጥሩ ውጤት ያመጣሁበት ጊዜ ነበረ። ለዚህ ነው በፈተና ወቅት በራስ መተማመን፣ እምነትን በፈጣሪ ላይ ማድረግና መረጋጋት ከ50% በላይ ዋጋ ያለው። ምንም ያህል አጥንታችሁ ብትገቡ ካልተረጋጋችሁ፣ ውስጣችሁ በጭንቀት የተሞላ ከሆነ የምታውቁትን መስራት ራሱ ይከብዳችኋል። አንዳንድ በጣም ጎበዝ የሚባሉ ተማሪዎች ፈተና ላይ faint ሆኑ፣ ወደቁ የሚባለው ሳያስቡት ውስጣቸው ከተጠራቀመው ጭንቀትና አለመረጋጋት የተነሳ ነው። በፈተና ወቅት በራስ መተማመንና መረጋጋት ምን ያህል ዋጋ እንዳለው ተረድታችሁ ትኩረት ስጡት። ጎበዝ ተማሪ መሆን እንዴት እንደሚቻልና ስለተለያዩ የአጠናን ዘዴዎች ለማወቅ subscribe አድርጉን። የተለያዩ ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ። YouTube algorithm ይህን ቪዲዮ ለብዙ ተመልካች እንዲያደርስልኝ like አድርጉት። እናንተም share በማድረግ ለሌሎች ሰዎችና ለምትወዷቸው ጓደኞቻችሁ አድርሱልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።